አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
ልጅ ሆኖ የማያስቀይም የለም። እኔ አውፍታ ጠይቃለሁ ማለት ነው። እኔ እናንተ እኔ ለምኖረው ህይወት እናንተ ይሄን ያህል እየለፋችሁ እኔ እንኳን አውፍ ማለት አይደለም ከዚህም በላይ ባደርግ እኔ ችግር የለብኝም።
ማሻአላህ።
እና በእናንተ ፊት
ግንባሯን ሰማት። አብሽር። እኔ እንግዲህ እንደ ሀበሻ አይደለሁም እንደዚህ በንዴት ያኔ እርግዝ ሁኜ ትንሽ እንደዚህ እንደዚህ የሆነ አንዳንድ ነገር ተናግሬ ነበረ። አንተም አፉ በለኝ በይ ያላ። በይ ካሜራውን ረሱ አድርግ። ያ እንደዚህ ሰቃ አይ ማሻአላህ።
ነገር ያስቀየምኩት ነገር ካለ አፉ በለኝ።
ለእኔ ችግር የለውም። አውፍ ብዬሻለሁ ላላህ ብዬ።
አንቺ የምትይው ነገር ካለ። ወአለይኩም ሰላም።
እንዴት አመሻችሁ? ከአለፈ በኋላ ነው የመጣሁት። I think ይታቸዋል። ጥሩ ነው። ማሻአላህ በጣም ደስ ይላል። መብሩክ ብለናል። ያው እንደ አዲስ እንደ ሙሽራ ነው የምናያችሁ። እንግዲህ ደስ ብሎኛል አብራችሁ ስለሆናችሁ። እህት ሀዋ እንኳን ደስ ያለሽ። ቢላል በጣም አንተ በጣም ጎበዝ።
እንዴት ናችሁ?
አማን ነው።
አለን አልሐምዱሊላህ፣ ሁሉ ሰላም፣
ሁሉ አማን ነው። እናንተ ጋር?
ከኛ ጋር ወላሂ አልሐምዱሊላህ። አካውንታችንን ብቻ አላስገባም አለ እንጂ።
አብሽር አብሽር። ቢላል ነህ ወይ ሐሰን?
ቢላል ነኝ።
Okay ቢላል ነህ። እስኪ
በሐሰን account መጥቼ ነው የኔ እምቢ ስላለኝ።
Okay እኔ እኮ ሐሰን መስሎኝ ነው። እሺ ካሜራን ክፈትና እንግዲህ እዛ ቅድም ልጆች እዚህ ጋር እየጠየቁ ነበር፣ ቢላል እንዴት ነው ደህና ነው ሲሉኝ ነበርና ቢላል ደህና ነው ቪዲዮ ሰርቶ ልኮልኝ ነበር። እኔ ግን ቪዲዮን ያው ለመልቀቅ አልተመቸኝም ብያቸው ለምን አልመጣም እያሉ ነው። ኢንሻአላህ ደውልለታለሁ። ያው ስደውልልህም እየሰሙ ነበር። ስልክ መጣ።
ችግር የለም የእሱ ነው ዘግቼዋለሁ።
እሺ እና እናንተ እንዴት ናችሁ? ማሻአላህ ታምራላችሁ ብለናል። ምን አዲስ ነገር አለ? ቤቢ እንዴት ነው? መሐመድ እንዴት ነው?
ቤቢ ያው ተኝቷል።
ተኝቷል አይደል? አሁን እስኪ ጠጋ አድርጎ ማሻአላ ማሻአላ ብለናል። ማሻአላ አላህ ያሳድገው። እንግዲህ يتربى في عزكم ይላል አረብ። አላህ ይኸሊ لكم። ማሻአላ ማሻአላ። አላህ ሙቀት ነው ሙቀት ነው። ከኔቴራ አለበሰ ማሻአላ።
አዎ ሙከየፍ አሁን ይረፍታ ብሎ ጠፍቶ።
Okay ማሻአላ። ሀዊሻ እንዴት ነሽ? ሰላም ነው?
ሰላም ነው።
እንዴት ነሽ?
አለ እንዴት ናችሁ?
አለን አልሐምዱሊላህ። ምን ነው አሁን ደስተኛ አይደለሽም? ትንሽ እንኳን ሳቅ አትስቂም? ምን ነው ቅር ያለሽ ነገር አለ? አብሽሪ።
አረ የለም።
አይ ታይ ታይ፣ ምን ነው ደስተኛ አይደለሽም አሁን? አልሐምዱሊላህ። ከዛ ከነበርሽበት ቦታ እኔ ትናንትና አንድ ቪዲዮ ተልኮልኝ በጣም ነው ያዘንኩት። ያን ቪዲዮ ሳየው እንደዚህ ያን ቪዲዮ አሁን ነው ትናንትና የላኩልኝ እዚህ live ካንቺ ጋር ሆኜ ነው የተላከልኝ። መሬት ላይ እንደዛ ወድቀሽ ምናምን ሳይ በጣም ነው ያዘንኩት። አብሽሪ።
አልሐምዱሊላህ።
አብሽሪ፣ አይዞሽ።
አለፈ ሁሉም።
አንቺ ደግሞ ሁሉም አልፏል።
ሁሉም አለፈ።
አንቺ ብዙ ፈተና አሳልፈሻል። እኔ እንግዲህ ትናንትና እንዳጫወሽኝ ከቤተሰብም ከሀገርም ጀምሮ ብዙ ነገር በእህቶሽም በአባትም ብዙ ነገር አይተሻል። እንግዲህ አይደለ እንዴ? አሁን ደግሞ እንግዲህ አላህ ለዚህ አብቅቶሽ እናት ሆነሻል። ይሄን የመሰለ ልጅ መሐመድን ሰጥቶሻል። ለሱ ደግሞ ኢንሻአላህ አላህ እድሜና ጤና እስከሰጠሽ መኖርና ኢንሻአላህ አንቺም አሁን ትንሽ ጠንከር ብለሽ ቁስልሽን ኢንሻአላህ እስከሚድን ድረስ በደንብ ራስሽን ጠብቂ፣ ተንከባከቢ። እሺ።
እሺ።
Comment ኦች ሂጃብ ትልበስ እያሉ ነው፣ ትልበስ።
እሺ። ያው comment ኦች እንግዲህ ታውቀዋለህ።
በነገራችን ላይ ያው በአጋጣሚ በችግር ጉዳይ ያው አጋጣሚ ሲፈጠር ነው እንጂ እንትን ተነቃቢ ሆና ነበረ ማለት ነው። እኔ ጋር እያለች ተነቃቢ ሆና ነበር ማለት ነው።
ኒቃቢስት ነበረች።
ሆና ነበረ። ያው በአጋጣሚ እንደዚህ አይነት ነገር ሲከሰት ተገልጣ አገኘኋት እንጂ ወላሂ ኒቃቢስት ሆና ነበረ።
Okay፣ አብሽር፣ ምንም ችግር የለውም። አሁን ሙቀቱ ምናምን ኢንሻአላህ ያው ቀስ ብለህ ቀስ ብለህ ትመክራታለህ ኢንሻአላህ። ሁሉ ነገር እንደዚህ ሳይሆን አንዳንዴ ቀስ ብሎ እንትን ማለት ነው።
ኢንሻአላህ እንግዲህ ያው አላህ ነው ሁሉንም ነገር።
ኢንሻአላህ አዎ፣ ለሁሉም ህዳያ እንዲ አላህ ይስጠው። እንዴ አብሽሩ ቢላል።
ኢንሻአላህ።
ያው እስኪ ቢላል እንግዲህ ትናንትና እንግዲህ በጣም በዚህ ሰዓት ጭንቅ ላይ ነበርክ አይደል? እንግዲህ አስታውሳለሁ። በአሁን ሰዓት ላይ እዛ ሂደህ ልትቀበላቸው እዛ እዚህ እያልክ ነበርና አሁን ልጅህ ከአንተ ጋር ከተገኘ በኋላ እንዴት ነው? ምን አይነት ስሜት ተሰማ? ምንድን ነው ያለው ነገር? አንተስ ምንድን ነው አላማህ ምንድን ነው የሚለውን ትንሽ እስኪ ገለጥ አድርግልን።
ወላሂ እኔ ሀቅ ለመናገር በቃ በጣም እኔ ቃላት የለኝም። ወላሂ ላዚም በጣም ነው የማመሰግናችሁ። ከምንም በላይ እኔ እንደዚህ ነው ብዬ ለመናገር ይከብደኛል ማለት ነው። እኔ እንጃ ብቻ በምን ቃላት እንደምገልጻችሁ። ወላሂ በቃ ሁልጊዜም ከሚስኪን ጎን እንደቆማችሁ ናችሁ። አላህ እድሜና ጤና ይስጣችሁ። እኔ ለእናንተ ቃላት የለኝም ማለት ነው። ወላሂ በቃ አንድ በውስጥ ሄደው አደርጋለሁ እንጂ እንደዚህ ነው ብዬ ቃላት ማውጣት ይከብደኛል ማለት ነው። ለሁላችሁም በቃ እኔ እንጃ ብቻ ከጎኔ 24 ሰዓት ለነበራችሁ ወላሂ ሁሉም እያንዳንዱ ሰው እኮ የራሱ ህይወት አለው፣ የራሱ ስራ ይኖረዋል። ግን ያን ይቅርብን ብላችሁ ከኔ ጎን ቆማችሁ እንደዛ ወላሂ ከጎኔ ስለቆማችሁ እኔ ቃላት የለኝም ለእናንተ።
ችግር የለውም አብሽር ሀቢቢ። እኔ በተለይ በጣም ደስ ያለኝ መጀመሪያ ላይ እንግዲህ እኔ የእሷን ቪዲዮ share ያደረጉልኝ ብቻዋን እንደዚህ እኔ የመሰለኝ የነበረው ወላሂ ሀዲቃ ላይ ልጇን አቅፋ ቁጭ ያለች ነበር የመሰለኝ። ማለት ወይ ምን እንደሆነች አላውቅም፣ ወይ ከባሏ ጋር ተጣልታ ከቤት አባሯት። ያው ሳውዲ ላይ ብዙ እንደዚያ ነገር ይከሰታል። አንዳንድ ወንዶች ጠጋበኛ ወንዶች አሉ። ሁለት ሚስት ይኖረዋል፣ ሶስት ሚስት ይኖረዋል በየኢጃዛ ቤቷ እንዳለችው። ከዛ እሷ የችኛው ስደበር ያወጣትና ሂጂ ከዚህ ብሎ ያባራታል። ወይ የምትፈልገውን ብር ካልሰጠችው ብዙ እንደዚህ አይነት ባለጌ ወንዶች አሉ። በነገራችን ላይ እኔም ጭምር ወንድ ነኝ፣ ግን እንደዛ መስሎኝ እቺ ልጅ እንደዚህ መንገድ ላይ እንደዚህ ልጇን እያለቀሰች እስኪ ልደውል አልኩ። ደወልኩላት እና እሺ እንደውም ራህመት ነው ያልኳት። ለምን account ኡ በራህመት ነው፣ ቪዲዮ ራሱ ሰራ ራህመት ብዬ ነው ራህመትን አግዟት ነው ያልኩት። ሀዋ መሆኗ ራሱ እኔ አላውቅም ነበር። እና መጨረሻ ላይ እንደዚሁ ቪዲዮ ላይ ደውዬ ሳናግራት እሺ ባልሽስ ስላት ተው በቃ ስለሱ እኔ ልናገር አይደለም፣ እኔ ችግር ላይ ነው ያለሁት ምናምን አለች። አይ እኔ ነው የጠየቅኩሽ መልሽልኝ ብዬ ስለአንተ ማውራት ጀመርን ማለት ነው። ስለአንተም ካወራን በኋላ አንተ ባልሽ ካለማ እኔ ባልሽን
اللهم صل وسلم على نبينا محمد።
ይሄ ነገር ዝም ማለት የለብንም፣ ስልኩንም ሰጭኛለሽ ምናምን ስላት አዎ ሙቤቶ እንደምን ሆነ ለምን ስላት አንዳንድ ነገር አጫወተችኝ። ስለዚህ በመሀላችሁ ብዙም ነገር የተከሰተ ነገር የለም። ወላሂ ትንሽ ያለመግባባት ነው ብዬ ነው
ያን ያህል አለመግባባት ነው፣ ያን ያህል አይደለም። አላህ ዞሮ ይፈትናል የሰው ልጅ። ያን ያህል እንትን የሚል ነገር አልነበረም። እኔ ደግሞ እንደዚህ አይነት ሰውን የመበደል ሞራል የለኝም። ወላሂ አልሐምዱሊላህ እኔ ሰለምቴ ነኝ በነገራችን ላይ ማለት ነው።
አንተ ሰለምቴ ነህ?
አልሐምዱሊላህ አላህ ዲን እስላምን ወፍቆኛል።
ማሻአላህ።
ቢያንስ የተማርኳቸው በአቅሜ የተማርኳቸው ትምህርቶች እንደዚህ ሴት ልጅ የመበደል ሞራል እንዲሰጡን አያደርጉም ማለት ነውና እኔ ሴት በሴት ላይ ወላሂ አንድ ቢላል እንዲህ አድርጎኛል ብላ በ comment ራሱ መመጣብኝ ሴት የለም። እንደዚህ ሚዲያ ላይ በ confidence የምወጣው ሰውን የመበደል እኔ ሰውን ላልጠቅም እችላለሁ። ያን አላህ ጠቀም ሲልህ ነው የምጠቅመው። ግን እኔ እንደዚህ አይነት ሴትን የመበደል እህቶቻችንን የመበደል እኔ ቅዋ የለኝም፣ አስቤውም አላውቅም።
ማሻአላህ ማሻአላህ ማሻአላህ። እኔ ሰለምቴ ራሱ እንደሆንክ እኔ አላውቅም። ወላሂ በስልክ አሁን ትናንትም አውርተናል፣ ዛሬም አውርተናል፣ በደንብ አውርተናል፣ ረጅም ሰዓትም አውርተናል። እኔም በወንድም እንደ ወንድም የመከርኩ ግን ሰለምቴ መሆኑ ራሱ አላውቅም። ማሻአላህ ስንት ጊዜ ሆኗል ከሰለምክ?
ቢያንስ 8 ዓመት 9 ዓመት ይሆነኛል።
ማሻአላህ በጣም ትንሽ ልጅ ነበርክ አሰልም ያኔ 17 ምናምን ነበርክ።
አዎ።
8።
እንደዛ አካባቢ ነው።
እዚሁ አገር ቤት ነው የሰለምከው ወይ እዚህ ሳውዲ?
ላ ኢትዮጵያ እያለሁኝ ነው እኔ አውቄ እንደዚህ ሁሉን ነገር ተምሬ ነው የሰለምኩት። አልሐምዱሊላህ ከመረዳት የተነሳ አላህ ዞረ ሊወፍቅህ ሲፈልግ ያው በቃ ይከፍትልሃል መንገዱን ማለት ነው በራሱ፣ ያን ያህል እንትን አይፈጅብህም።
ማሻአላህ። እና አሁን ወደ point ኣችን ስንመለስ እሷ ስለ አንተም ጉዳይ ማንሳትም አልፈለገችም ነበር እና በቃ ማለት ውስጧ ትንሽ አዝና ነበር። ያው ሴት ልጅ ምንጊዜም በተለይ በእርግዝና ሴት እርግዝና በጣም ከባድ ነው። በነገራችን ላይ ወላሂ ሴት ልጅ እርጉዝ ሆና በጣም ብዙ ነገር ያምራታል፣ ምግብ ያምራታል፣ የተለያየ ነገር ትፈልጋለች። እንቅልፍ ጥሩ እንቅልፍ አትተኛም፣ በፈለገችው እንደፈለገች አትገለባበጥም። እኔ እንግዲህ የአምስት ልጆች አባት ነኝ ስለማውቀው ነው። ብዙ ጊዜ በዚህ ሰዓት ላይ ሴቶች ያሉበትን አህዋል እንትናቸው ይቀየራል፣ ሆርሞናቸው ይቀየራል። ትንሽ አንዳንዴ ይናደዳሉ፣ ይበሳጫሉ። በወቅቱ ላይ አንዳንድ ነገር ወይ እሷ ተበሳጭታ ወይ የሆነ ነገር ተናግራ ወይ የሆነ ነገር ሆና ሊሆን ይችላል። እና አብሽር አንተም አይዞህ፣ መጨረሻ ላይ አላህ ብሎ ደግሞ ከዛ አንተ ራስህ መጥተህ እኔ ባሏ ነኝ ብለህ comment ጻፍክ፣ ስለ አንተ እያወራን ማለት ነው። ሱብሃነላህ።
እኔ ፊቴን አልታጠብኩም ወላሂ ስገባ ማለት ነው። ተኝቼ ነበርና ደውለው share አድርገውልኛል። ወላሂ ተኛሁበት ብድግ ብዬ ነው እንትን ያልኩት የገባሁት።
እና ከዛ ከመጣ በኋላ አንተንም ሳናግርህ ያው አንተም እንግዲህ ብዙም ውስጥ ላይም ክፋት እንዳሌለውና ልጅህንም እንደምትፈልግ፣ ልጅህንም ማሳደግ እንደምትፈልግ፣ ለልጅህ መስዋዕት መክፈል እንደምትፈልግ ምናምን ሳቅ፣ አይ ይሄ ነገርማ እነዚህ ሁለቱ አብሮ መሆን ያለባቸው ነው፣ ለልጁም አባት እናት የሚያስፈልገዋል ብዬ አልሐምዱሊላህ እንግዲህ ልጆቹንም ካናገርናቸው በኋላ እኛም ልጆቹንም ትንሽ ስለሚያውቁኝ በሚዲያም በምናምን ችግር የለውም ሙቤ ምናምን ብለው እነሱንም እንግዲህ ሰው ብዙ ነገር ሊያሳስተህ ፈለገ። Group ላይም የተለያየ ነገር ወደ ዘር ወደ እንትን መጥፎ ነገር ሊለውጠው ፈለገ። ያ ደግሞ መጥፎ ነው። ገባ አሁን ወደዛ ቢለወጥ ከዚህ በፊትም እንደዚህ ነገር ተከስቶ አይተሃል። ነገሩ ስንት ጊዜ እንደፈጀ አይተሃል አይደለ? እኛ ሁሉ ቪዲዮ ሰርተን ይሄ ነገር ተው፣ ወንድማሞች ናቸው፣ እንደዚህ ነገር ይቅር ብዬ እኔ መልእክቴን አስተላልፍ ያለው በወቅቱ ለስንት ጊዜ ነው ይሄ ነገር የፈጀው? በሁለት በኩል በዛም በዚህም በዛም ምት እየተነሳ በመሀል እነዛ ልጆች ነበር ሲሰቃይ ነበርና እኔም ፈርቼ ነበር እንደዚህ አይነት ነገር በእናንተ ላይ እንዳይከሰት። ግን አልሐምዱሊላህ ልጆቹንም ጋር ተነጋግረን እንደነዚህ አይነት ልጆች አይደሉም። አልሐምዱሊላህ እሱን ባለቤትህንም አስረክበው እንደውም በመጨረሻ እኛ እናደርሰው ለምን ወጪ ያወጣል አሉ። አየህ ሱብሃነላህ። እኔ ወላሂ ሙቤ በእናትህ ንገረውና ለምን ወጪ ያወጣል ፓኪስታኒው ለምን ይከፍለዋል? ከዚህ ወደዛ እኛ እናድርሰው ቤቱ ድረስ ምናምን ነገር አሉ እና አልሐምዱሊላህ ልጆቹም ይሄን ያህል መጥፎ አልነበሩም። ኢንሻአላህ እነሱም እኛን አክብረው ቃላቸው መጠበቃቸው በቪዲዮ መጥተው አሁን አልሐምዱሊላህ አንተም ከባለቤትህ ጋር እሷንም ትናንትና ከነበረበት ቦታ እዛ ሙቀት ቦታ እንግዲህ አይተሃል። እኔ ቪዲዮ ሌላ ቪዲዮ ደርሶኝ ልጁ እንደዛ በሙቀት እንደዛ አይቼው በጣም ነው ያዘንኩት። አሁን ትናንትና ነው የቪዲዮ የደረሰኝ። በነገራችን ላይ በጣም ነበር ያዘንኩት እና ግን ልጁም እንግዲህ ጥሩ ሲንከባከቡት እንደነበረ ነው ለእኔም የነገሩኝ። ለማንኛውም
ልጁን እኮ እሷ እኔ ራሱ የምመሰክረው ነገር ቢኖር ለእኔ ቪዲዮ ልከውልኛል ማለት ነው። ሂጄም ነበር ቤት አልገባሁም ፈርቼ እንጂ እነሱ ልጁ የሚተኛበትን በስነ ስርዓት አልጋ ለልጁ አልጋ ላይ አስተኝተው እንደዚህ ማለት ነው። እንደውም ከዚህ የተሻለ አልጋ ላይ ነበር ተኝተው የነበሩ ማለት ነው። ሀቅ ከሆነ ለመናገር ማለት ነው። ለምንድን ነው እኔ ወላሂ ሰው የለኝም ከዚህ ሀገር ማለት ነው። ወንድም የለኝም፣ እህት የለኝም እንደዚህ ማለት ነው። የቅርብ ሰው ሲጀመር ወላሂ አላህ ነው የሚያውቀው አለ ብሎ አሁን የሚመጣ የለም። እኔ የለኝም ማለት ነው። የደሃ ልጅ ነኝ። ያው በቃ አልሐምዱሊላህ ጤነኛ ስለሆንኩ ብቻ እንደዛ ሰው ስለሌለህ ብትታገት እንደዚህ እፈራለሁ። ገባህማ? የሚያወጣ የለም። ታግተው የሚሰቃዩትን ስንት ነገር የሚደርስባቸውን አያለሁኝ። በዛ ስለሆነ ነገሮችን አካበርኳቸው። በቃ ለራሴ ፈራሁኝ። ወላሂ እዚህ ሰው ሲኖርህ እህት ወንድም ሲኖርህ ከጎን ይቆሙልሃል። ብትታገት እንኳ ገንዘብ ቢከስር ትወጣለህ። ከሌለህ ሰው ደግሞ እንደዚህ ሚዲያ ላይ እንኳን የሚያወጣክ ሰው አይኖርም። ወላሂ ያን ነገር ስለሚከብደኝ አካብጄ ነው እንጂ እሷ አውጡኝ ብላቸዋል። የገባህ በበፊት እኔም ላወጣት ብርም እየተበደርኩ ምንም እያልኩ ነበር እሷን ከእስር ቤት ላወጣም ማለት ነው። እሷ ልጅ ትናገራለች። ያንን በማሰቧ አውጡኝ ብላቸዋለች ማለት ነው። እኔ ግን በልጅም በእነሱ እጅ ስለተያዘብኝ ነገሮችን እነሱ ከሚናገሩኝ ይልቅ አካብጃለሁ እኔም ማለት ነው። ሀቅ ነው የማወራው። ነገ ጧት ካለህ ፊት እቀርባለሁ ማለት ነው።
አንተም ያው ድንጋጤ ነው። እኔም እኮ አንተ አይቼ ነበር ትናንትና ድንጋጤ ላይ ስለነበር በቃ እንመለስ እንመለስ፣ location ኑ እኮ ሶስት አይነት ነው የሰጠኝ ምናምን ድንጋጤ ስላለ ነው። በነገራችን ላይ እኔ
ያን location ም እንትን ነው እነሱም ገባህ። እኔ ነገሮችን ሳካብድ ቦታውን በጣም እንትን አሉ። በቃ ፈሩ። ገባህማ? ሲፈሩ ቦታ ለመቀየሩ የቀየሩት ደግሞ በቃ አንድ እዚህ ሀገር በጣም ከባድ ነው ቤት ለማሳየት፣ እንደዛ ስለከበዳቸው ነው። እኔም ሁላችንም የተለያየ አስተሳሰብ ኖረን ማለት ነው። ያው እንግዲህ አላህ መፍትሄውን ቀረብ አደረገው። አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ። አዎ አንተም ያው ድንጋጤ ላይ ስለነበርክ ነው። አልሐምዱሊላህ። ግን ያው እኛም እንደ ወንድም ተቆጥተን ተው ተመለስ ቢላል ሰዋግኑ ማናገር ነው። እኔ አልሐምዱሊላህ በመጨረሻም እነሱም ልጅህና ባለቤትን ሰጥተው ይዘህ መጥተሃል። እኔ አሁን ግን አንዳንድ ቅድም አንተ ሳትመጣ አንዳንድ እህትና ወንድሞች ቢላል ጉዳይ እንዴት ነው፣ ቢላል ምን ደረሰ ብለው አንዳንድ ነገር ሲጠይቁኝ ነበር። እና አሁን ቢላል አንተ እንግዲህ ያው በበረሃ ነው የመጣው አይደል? መቼም ኢቃማ ምናምን ወረቀት።
እኔ ወላሂ በባህር የሚገርመው ሀይ ኢትዮጵያ ጀምሬ ማለት ነው ሳውዲ የገባሁት በእግሬ ነው ወላሂ። ከዚህ የገባሁት እዚህ ድረስ ማለት ነው። ስንት ቦታ እንትን ሀራሚ እየያዘኝ፣ ሀራሚ የኛ ዜጋ እንኳን አይደለም የያዘኝ፣ የዚህ ሀገር ዜጋ እየያዘኝ ወላሂ ስንት እየተደበደብኩኝ በስንት በ3 ወሬ ምናምን ጧይፍ ገባሁ ማለት ነው። ከዛ ስራ ገባሁኝ አልሐምዱሊላህ። ከዛ ሰርቼ ደግሞ በቃ እሷ ጋር ተዋወቅን፣ ተጋባን፣ ወደዚህ ሀገር መጣሁኝ። ቢያንስ አንድ 2 ዓመት ከምናምን እንዲሆነኝ ነው። ከዚህ ገባሁኝ። ከዚህ ደግሞ ስራ አንድ 2 ወር ፈታሁኝ። ኩዌት ድንበር ሄድኩኝ። ከዛ ሄድኩኝ ደግሞ እንደዚህ 6 ወር በቃ ሚሻወር ስለማይገባ በቃ ያው ማገት በለው እንደዛ አድርገው ነው ያሰሩኝ ማለት ነው። ከዛ የተወሰነ ብር ላኩልኝ። በኋላ ሄድ ያሉኝ ያው ኢንሻአላህ ዛሬ የማናግረው የነበረ ሰው ደግሞ ሲደርስ ምናምን እንግዲህ ኢንሻአላህ ሁልጊዜም እንደዚህ ነው የሚሉት። ማንኛውም ሰው ሲያናግራቸው ኢንሻአላህ ነው የሚሉት። እንግዲህ አሁን ቀጣይ አስገባልሃለሁ ብሎኛል። ኢንሻአላህ በአላህ ፍቃድ።
Okay። በአሁኑ ሰዓት ላይ ግን ምንም አይነት ስራ የለም። ያው ቤት ነው የተቀመጥከው።
አሁን ወላሂ ምንም አይነት ስራ ላይ የለኝም። በቃ ቤት ነው የተቀመጥኩት።
ስለዚህ አንተ አሁን ምን አይነት ስራ መስራት ትችላለህ?
እኔ በቃ ማንኛውም ስራ አልመርጥም። ይሄ ስራ ቢመጣልኝ እንደውም በቃ አንተን ከመፍራቴና ጨዋታ ቀይረህ መጣህ ትሉኛላችሁ ብዬ እንጂ እኔ ወላሂ በቃ እኔ ልጄን ይዤ እንደዚህ ሰውን ማስቸገር አልፈልግም። ልጄን ይዤ ወደ ሀገር ብገባ ራሱ ደስ ይለኛል ማለት ነው። እሷ ብትቀመጥ ብዬ ራሱ አስባለሁ። ግን እሷን ልታስለቅሳ ነው የሚል ብዙ ይኖራል። ገባህማ? ልጄን ከዚህ ይዞባት የሚሄደው እኔ ደግሞ እንደዚህ አይነት ሞራል የለኝም። አሁን ልጁን ከፈለገችው ሀገር ወደ ሌላ ሀገር ዱባይ ነው መልከው ብትል ራሱ ደህና ይሁን እንጂ እኔ ችግር የለብኝም ለዛ ማለት ነው። ግን ከችግር አንጻር ልጄን ይዤ ብገባ በጣም ደስተኛ ነበርኩ ማለት ነው። አንድ ልጠይቅህ የምፈልገው ነገር ቢኖር
አዎ፣ ግን አሁን እኔ እንደምለው ሀገርም ስትገባ እኮ የሆነ ነገር ያስፈልግሃል። እስኪ አሁን
ማለት ሀገር እናት አለኝ። እዛ ቢያንስ የቀን ስራ ሰርቼ ልጄን አሳድጋለሁ። ከዚህ ግን የቀን ስራ ራሱ መስራት አልችልም።
Okay። ግን የተወሰነ እስኪ የተወሰነ እዚህ አሁን የሆነ ወንድሞች ስራ ቢያገኙልህ ጥሩ የተወሰነ ነገር መስራት ብትሰራ ደስ ይለኛል። እኔ እስኪ እዚህ ጋር ወንድሞች ካላችሁና እንደው ሀቀኛ የሆነች ወንድሞች የተወሰነ ጊዜ እንኳን ስራ ያው ማለት ለተወሰነ አገርም ለመሄድ ለትኬትም ለአንዳንድ ነገርም አንዳንድ ነገር ያስፈልገዋል እና ለተወሰነ እንደው ብታግዙትና ብትተባበሩት ደስ ይለኛል። በነገራችን ላይ አሁን ስራ የለውም። ትናንትና የነበረውን ብር እንግዲህ ሙቤ አንተ የምትለውን መርሐባ እቀበላለሁ አለኝ። እኔ እጄ ላይ ያለው 2000 ብር ነው። እጄ ላይ ያለው 2000 ብር ነው። 2000 ብሩንም ስጥ ካልክ እሺ መርሐባ፣ ግን ልጁ እኮ ወተት ያስፈልገዋል፣ አንዳንድ ነገር ያስፈልገዋል ሲል ስጣቸው በቃ 2000 ብሩን ብየዋለሁ። ለምን ብዙ ሰዎች እኛም እናግዘዋለን እንስጣቸው ምናምን ስላላችሁ ስለነበረ ነው። እና አሁን 2000 ብሩን ትናንትና ሰጥተዋል። እጁ ላይ ምንም ነገር የለውም እና አንዳንድ ነገር ብታግዙት፣ በተለይ ሪያድ ያላችሁ ሰዎች እባካችሁ እንደው ሐፋዛ ሐሊብ የልጅ ልብስ ካላችሁ ሂዳችሁ ወንድማችሁ ነው እንሻላ። ይሄ በጣም ካላህ አጅር ታገኙታላችሁ። ወላሂ እኔ አሁን እዛ ብሆን ወላሂ ሄጄ ዘይሮ ነበር። በነገራችን ላይ ሳውዲን ከሄድኩኝ እንሻላ ዘይረዋለሁ። እና ሪያድ ያላችሁ እባካችሁ እንሻላ ደስ እንዲለው አባት ነው። እኔ አሁን በቅርብ ቀን ማሻላ አላህ ልጅ የእሷን ያህል ልጅ አለኝ እና አላህ ሲረዝቀኝ ወላሂ በጣም ብዙ ሰዎች ናቸው የመጣው ሀዲያ። እኔ አንዳንዴ ይላሉ ይህ ሁሉ ልብስ ይህ ሁሉ ሀዲያ መች ሊለብሰው ነው ይህ ልጅ? ልጆች እኮ በአንድ ወዲያው ነው ሲወለዱ፣ በነገራችን ላይ ወዲያው ነው የሚያድጉት ወዲያው። እና አንዳንዴ ይቀመጣል የህፃን ልጅ ተከምሮ የመጣው ተከምሮ ተከምሮ ሌላ ሰው ሲወልድ ስጦታ እንደዚሁ ባለቤት ይዛ ሂዳ ትሰጠዋለች ማለት ነው። እና እንደዚህ ያላችሁ የልጅ ልብስ ምናምን ያላችሁ ወስዳችሁ ለልጁ ያው ገና አንድ ወሩ ነው baby ው እና ወተት ያስፈልጋል፣ ምን ያስፈልጋል። እሷም ያው ትንሽ ቁስል አለባት እና ሶስቴ ነው አመል ያደረገችው ልጁን ለመውለድ። ከወለደች በኋላ at least እንኳን እባካችሁ እንሻላ ትንሽ እንኳን ጠንከር እንድትል ቤታችሁ ውስጥ አጃ ያለ ገንፎ ያላችሁ አንዳንድ ነገር ስጧት።
At least እንኳን ወስዳችሁ የተወሰነ ነገር ወላሂ አጅሩን ካላህ ታግኝታለች። በጣም ደክማለች፣ ያስታውቃል። ኢንሻአላህ አግዟት። እና በተረፈ ደግሞ ስራ ደግሞ ልታግዙት የምትችሉ ሰዎች ካላችሁ ስራ አግዙት። አይ ሙቤ እኛ የተወሰነም ትንሽ ስራ ስለሌለው አሁን የተወሰነ ሳንቲምም እንረዳዋለን፣ እጁ ላይ ባዶ ነው፣ አዲስ ነው፣ አባት ነው የምትሉ ደግሞ ካላችሁ ብታግዙት ደስ ይለኛል። ይረዳ እያላችሁ ነው። እኔ ችግር የለብኝም። እኔ ወንድሜ ነው፣ ብትረዱት ደስ ይለኛል። ሁላችሁም መርዳት የምትችሉ ካላችሁ እርዱት። በጣም ነው የሚያሳዝነው፣ ምስኪን ነው። እሷንም እሱንም ለልጃቸውም የሆነ ነገር at least እንኳን የልጅ አልጋ እንኳን ያስፈልጋቸዋል። ማለት ልጅ ነው፣ ህፃን ልጅ ነው። እኔ አሁን ህፃን ልጅ ብቻው መተኛት አለበት ነው ብዬ ነው የማስበው። እንደዚህ አልጋ ላይ ሲተኛ ጥሩ አይደለም ብዬ ነው የማስበው እኔ። ለምን ልጅ ስለሆነ ትልቅ ሰው ነው፣ ሲገላበጥ የሆነ እንትን እንዳይለው። ስለዚህ ትንሽ እንኳን at least የ baby አልጋ እንዲገዙለት፣ አንዳንድ ነገር ብርድ ልብስ እንዲገዙለት፣ አንዳንድ ነገር ለልጁ እንኳን። ስለዚህ ኢንሻአላህ ሁላችሁም የቻላችሁ አግዙለት፣ አግዙት። እኔ እንደሚመስለኝ ግን ሰራፋ የለህም ያው አይደል? ሰራፋ የለህም።
ሰራፋ ቢያንስ የለኝም። እና ደግሞ በዚህ አጋጣሚ ማለት ነው እኔ ከመረዳት መናገር የምፈልገው ማለት ነው ወላሂ እንደዚህ ከሆነ ለምንድን ነው የሚወልዱ ምናምን ወላሂ የሚሉ አሉ። እኛ ደግሞ ማለት ነው ወላሂ ከኛ በላይ ሀሳብ የለም ነበር። ግን ወላሂ አላህ እንደዚህ አይነት ዝቅ የሚያደርግህም አላህ ነው፣ ከፍ የሚያደርግህም አላህ ነው ማለት ነው። ወላሂ እሷም ሰርታለች፣ እኔም ሰርቻ፣ እኔም ደሞዜን ተቀማሁኝ። እሷ ደግሞ አረቢቱን ብታናግሯ ማለት ነው ማመን የምችሉ ሰው ወላሂ ቢያንስ 5000 6000 በላይ አረቢቱ ስታወጣ ማለት ነው። እኔ ልጅቱን እንደውም እየሰራሽ ነው የምታደርግብኝ ነበር። አረቢቱ ስትነግረኝ የሰው ደም ነው የምወስደው ልጅቱ አንድ ደም 700 ብር እየወሰደ ከኔ እጅ ላይ ነው ብሩ ያለቀዋለች ማለት ነው። እና ሳንሰራ ቀርተንና ሳናስብ ቀርተን አይደለም። እኔም ደሞዜን ተቀማሁ እሷም ማለት ነው ወላሂ አረቢቱ ከእጀ ላይ አንድ ደም 700 ብር የወሰደች ከእጀ ላይ ነው የጨረሰችው 4000 5000 ብር አረቢቱ ማለት ነው። ቢያንስ ከ5 ወሯ ጀምራ እስከ 9 ወሯ ሰርታለች እሷም ማለት ነው። የማይዋሽ ነገር።
ስለዚህ አረቧ ጋር ገንዘብ አላት ማለት ነው።
እንዳለ የሰራችበትን ብር እኔ ሐኪም ቤት እየወሰድኳት የሰው ደም ነው የወሰደችበት አለ አረቢቱ ማለት ነው። አረቢቱን ሳልናገረም ማለት ነው። እኔ ደግሞ ያንም ልጅ ወንጅየዋለሁ ማለት ነው። ብር ሲልክ ይሄማ እየሰራች ከሱ እያስቀመች ነው ብያል ነበረ ማለት ነው። 9 ወር ድረስ ሰርታለች ብር የላትም ነበር። ግን አረቢቱ ይሄን ነገር ስትሰማ መላ ነገረችው ማለት ነው። እየሰራች እኔ ሐኪም ቤት እየወሰድኳት በራሴ የሚሻወር አንዳንድ ጊዜም ሳይመቸኝ ሲቀር ሌላ ታክሲ እየወሰዳት ያላትን 4000 5000 ከኔ እጅ ላይ ነው ያለቀው በሰው ደም እየወሰደችበት ላይ ማለት ነው። ልጁ
Copy link አድርጎ ጀማ copy link የለንም። እስኪ ሀዊሻ ትንሽ ታውራ ደግሞ።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀዋ።
ብላል።
ማሻአላህ ሂጃቡ ማሻአላህ ያምርብሻል። እንግዲህ ሂጃብ ታርጋሉ እህቶች የቅድሙ ማለሽ አብሽር፣ ያው እናትም ስለሆንሽ አንቺ ሳታስቢ ይሆናል እንደገባሽው። እሺ ሀዋ፣ አንቺ አሁን ምንም ነገር ሳትፈሪ ምንም ነገር ሳትጨናነቂ፣ በነገራችን ላይ ካሜራውን ወደ ላይ አድርጊውና እየታየን እኔ ወደፊት ካሜራውን ወደዚህ አድርጊው ማለሽ ፊትሽ ላይ ማየት የምፈልገው ነገር አለ። ምንድን ነው ቅር የሚልሽ ነገር ካለ የሆነ ነገር ካለ ተነጋግረን ችግሩን መፍታት እንችላለን። ሀዋ አብሽሪ። እሺ እኔም ከፈለግሽን በውስጥ ማውራት እንችላለን። ምንም ነገር እንዳትጨነቂ። አሁን አልሐምዱሊላህ ትናንትና ከነበርሽበት ቦታ አሁን ደህና ቦታ ነው ያለሽው። በዚህ አጋጣሚ ያንቺን ቪዲዮ share ያደረገችልኝ እዚህ ጋር አለች፣ ሀዩ ትባላለች። 706 ሌሊት ላይ ነው እንግዲህ ያንቺን ቪዲዮ share ያደረገችልኝ። በዚህ አጋጣሚ እሷን አመሰግናታለሁ። አልሐምዱሊላህ እሷም አንዷ ሰበብ እውነት ያንቺን እዚህ ጋር ዛሬ እዚህ ጋር ለመቀመጥሽ እሷም አንዱ ሰበብ ሆና ያደረሰችው እሷ ናትና በዚህ አጋጣሚ ሹክረን። እና ሀዋ ምንድን ነው አንቺ ጋስ ምን ትያለሽ? አሁን ምንድን ነው አሁን በሰላም ከነበርሽበት ቦታ መጥተሻል። ምንድን ነው የሚጎልሽ ነገር አለ? የሚያስጨንቅሽ ነገር አለ? ቅር ያለሽ ነገር አለ? ፊትሽ ላይ ትንሽም ደስታም እያየው አይደለም። ምን ሆነሽ ነው? ምንድን ነው ያለው ነገር? አብሽሪ።
እኔ ጋር ምንም ችግር የለም፣ ግን በቃ አለ አይደለ ኒካሃ በኒካሃ ላይ ነው የሚለው ትንሽ እኔ ደስተኛ አይደለም። በኒካህ ኒካህ አድርጋለሁ የተባለው ያ ነገር ትንሽ ልቤን ሰብሮታል።
እሺ okay። ይህ ነገር ነው አንቺ ልብሽን እንትን ቅር ያለሽ ማለት እሱ?
አዎ፣ በጣም በጣም እሱ ነው የተሰማኝ።
Okay፣ እሱ ነገር እንዲስተካከልልሽ ትፈልጊያለሽ?
አዎ።
እሺ።
እንዲስተካከል እፈልጋለሁ።
ካሜራውን አስተካክሉት። ወደ እኔ፣ አይ እኔ እንድታይኝ እፈልጋለሁ። አዎ፣ አንቺ ለመሰለሽ አንቺ ቅር ያለሽን ነገር ሁሉ እኛ እናስተካክል። እኛ እህቶች ወንድሞችሽ ነን። አንቺ ውስጥሽ የሚረብሽ ነገር ካለ ሳትፈልጊ የሆነ ነገር እኛ ማንም አናስገድድሽም። ገባሽ? ትናንትና አንቺ ከባለቤትሽ ጋር ወደ በዚህ እንድትመጪ አልን። በመሀል እኔ ብዙም አውዲ ተልኮልኛል። በአንቺም በኩል በሱም በኩል ብዙ ሰምቻለሁ። አንቺም ብዙም ነገር የተናገርሽም ሰምቻለሁ። በሌላም የተሰማሁት ነገር አለ። አንዳንድ ነገሮችም አንቺ ላይ እንደ አንድ ወንድም ጥፋትም አለ፣ ግን እንደ አንድ ወንድም መስተካከል ያለበት ነገር አንቺም ያው እኔ ማስበው እርጉዝ ላይም ስለነበርሽ የሰው ልጅ ሲያረግዝ ትንሽ ሆርሞኗ ይቀየራል፣ ንዴት ላይ ሆነሽ ምናምን አንዳንድ ቃላቶች ተናግረሻል። አንቺም ገባሽ ከሰማሁት እኔ አንዳንድ አውዲ ከደረሰኝ ማለት ነው። አሁን አንቺ የምትይው በቃ እሱ በንዴት ኒካህ እያላት ከኔ ጋር እንዴት ኒካህ አሰረች በሚለው፣ ግን አንቺ ደግሞ አይ እኔ ኒካህ ያለኝ አይደለም ከእሱ ጋር ኒካህ ያሰርኩት፣ ኒካሄን ካወረድኩ በኋላ ነው ኒካህን ያሰርኩት ነው የምትይው አይደል?
አዎ፣ እንደዛ ነው ያልኩት።
Okay እሺ። እኔ ይሄ ነገር እንዲጣራም አንቺ ትናንትና ልጁ እዚህ መጥቶ ነበር። ከዚህ በፊት አንቺ የመጀመሪያ ባለቤት የነበረው ስሙ ካሊድ ነው መሰለኝ አይደል?
አዎ።
ካሊድ ነው ስሙ። ስለዚህ ቢላል ትንሽ የሚረብሸው የነበረው ይሄ ነገር እንዴት ነው ኒካህ እያለሽ በሌላ ኒካህ እንደገና ያረግሽ ነው የመሰለው። ስሙ ካሊድ ነው። ለማንኛውም አሁን አንቺም ደስ እንዲልሽና ቢላልም እኔ ልጁ ጋር ደውዬ በቀጥታ ልጠይቅልሽ፣ ልጁን ላናግረው። ይሄን ነው የምትፈልጊው ወይ?
አናግረው።
እሺ። ግን ከዚህ በኋላ እሱ ከተናገረ በኋላ በዚህ ጉዳይ ላይ አንቺ ምንም አይነት ነገር ቅር እንዲልሽ አልፈልግም። ከሱ ጋር ከሱ ጋር ተስማምታችሁ አፉ ተባብላችሁ ልጃችሁን በደንብ እንድታሳድጉ ነው የምፈልገው።
ምንም ቅሬታ የለውም።
ይሄ ነገር የሚረብሽሽ ከሆነ
ሙቤ እንደዛ ሳይሆን ማለት ነው። በእርግጥ በሰዓቱ ላይ ስጠይቃት እኔም አምና record ዷን ሰምተሃል አይደለ? ያን ነገር ደስ እንዲላት እሷ ይስተካከልላት ከተባለ እሱ ለአንተ ወይንም በጓደኛ አውርጃለሁኝ እኔ ኋላ ባያወርድም አሁን አውርጃለሁ ካለ ይወርዳል። ገባህማ? እንደዛ ይስተካከልላት የምትሉ ከሆነ ነው እንጂ እኔ ልጅቱን ያለ ስማ ስም ሰጥቻት አይደለም፣ ሰምተሃል። እሷ በሰዓቱ ላይ ስጠይቃት አሁን ያለችው አይደለ? ሰምተዋል አይደለ? Record ኡን አይደለ? እኔም ያልኩት በመረጃ ስጠይቃት አሁን ስትለኝ ከባለቤት በላይ ማንም የለም። አሁን ያን ሰውዬም ሀሳቡን ቀይሮ ይምጣ ምን ይምጣ አላሁ አለም። ግን አሁንም ቢሆን ለአንተ እንደ አንድ ሙስሊም እኔ የለኝም ኒካ ካለ የለውም አለቀ። እንደዛ በሚለው ጥያቄ ነው እንጂ አሁን እንደገና መጥቶ ከዚህ ሚዲያው ማናፈስ እንጂ የሚቀየር ነገር የለም። እሷ አምና ከዚህ አምና አለኝም ብላ እንደገና እሱ የለም። አሁን ከ6 ወር በፊት ነው ያን ነገር የተከሰተው ማለት ነው። ከወር በፊት እኔ አናግሬዋለሁ ደውዬ ሳናግረው የለኝም አለኝ። የለኝም ሲለኝ ከሌለህ የለህም በቃ ነው ያልኩት ማለት ነው። እሱም ተናግሯል። አሁን ከ record ላይ ሰምተዋል። ከወር በፊት እንደዚህ ሲደውል ማለት ነው። ከ6 ወር በፊት የተፈጠረው ግን ምንድነው? እሷ ስጠይቃት እሱ ሰምቼ አዎ አለኝ ኒካ አለኝ እዚህ ስመጣ ከድቼዋለሁ ብላለች።
በወቅቱ እኔም አንዳንድ ነገር አጉድያለሁ። ወላሂ ይሄን ይሄን ነገር ማድረግ የለብኝም ነበር፣ ይሄ ይሄ ነበር መሆን ነበር ብለህ ይቅርታ አድርግልኝ ብለህ ግንባሯ ብሰማት ወላሂ ሁሉ ነገር ረስታ እሷም እኔ እንደተረዳሁት ከሆነ ብዙ ነገር እኔ እንደነገረችኝ በጣም ስለምትወድ ስለነበረ እየደወልክ ስላልጠየካት ያ ነገር ውስጧን በጣም ጎድቷት ነበር። ሀቂቃ ለመናገር አንተ ሳትመጣ ትናንትና live እዚህ ላይ እያወራን በጣም እንደምትወድህ ስለነበረ ውስጧ በጣም ተጎድቶ ነበር። በጣም እንዳዘነች እንደዛ እርጉዝ ሆና ብዙም እየጠየካት ስላልነበረ ያን ነገር ውስጧ በጣም ከፍቷት ነበር እና በዛ የተነሳ ነው። እና እኔ ደግሞ አሁን ልጁ እንግዲህ ሌላ ቪዲዮ ተልኮልኝ ቆይ ላሰማ እንዴ፣ ኒካህ የለኝም ብሏል። ቆይ
ወንድሜን አዳምጬው እናንተም
ቆይ።
ሳውዲ ሄዳለች።
እሺ፣ ስዑዲ ከሄደች ስንት ወሯ ነው? ስንት አመቷ ነው?
8 አመት፣ 8 አመት።
እሺ፣ 8 አመት ስዑዲ ከመጣች አንተ አግብተሃት ትዳር ላይ ስንት ጊዜ ቆያችሁ?
3 አመት ቆይቻለሁ። 3 አመት ነው ቆየሁት። ሳውዲ 3 አመት፣ ሳውዲ አንድ አመት ከምናምን ቆይቻለሁ። በቃ 4 አመት ከምናምን በቃ በኒካ ነው የሄደችው። ከዛ በኋላ ማግባት ፈልጋለሁ፣ ልጅ መውለድ ፈልጋለሁ ካለች ስታኝ ስለኝ እኔ ደግሞ መጫን አልፈልግም። እኔ የተወለድኩበት ወይም ያሉበት ባህሪ የልጅ እንዲህ ከራስሽ ከመጣ ከኔ ወሰደችብኝ ነገር የለም፣ ወሰድኩባት ነገር የለም። ወንድሟን ጠርቼ፣ ሀሰን ይባላል። ወንድሟን ጠርቼ ዝቂ ላይ ሻይ ምናምን እዛ ቤት አለ፣ ጠርቼ ሰው ባለበት live ቀጥታ በቪዲዮ ፈተዋት። ከፈታዋት 6 ዓመት ነው ይህ sister። ይህንንም ለልጁ አስረድቼዋለሁ። እኔ comment ማታ live ሙዬ ጋ ገብቼ 150 comment ጽፌያለሁ። ደርሶት ሆናል። Record ም ተልኳል። እንዲህ ተጨንቀሽ ለሴቶች እንዲህ ስትሆኝ
ስለዚህ ትናንትና እሱም መጥቶ ነበር እያለ ነበር። እኔ አላየሁትም። ስለዚህ ኒካ የላትም እች ልጅ። በቃ ይሄ የሆነች ልጅ ናች የላከችልኝ።
አሁን የላትም ከተባለ ማለት ነው። እኔ ልጅቱን ይቅርታ አድርግላት፣ በቃ እንደዚህ ነው ወልድ ያለ የምትሉኝ ከሆነ ማለት ነው እኔ ይቅርታ አድርግላታለሁ። ግን ከቤተሰቦቿም አንዴ ብትደውዬ የእሷን አይነት መልስ ስለሆነ የሰጡኝ እንደ አዲስ።